አሽሩካ ቻናል። ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። ለዛሬ ይዤላችሁ የቀረብኩት አንድ ግጥም ነው። ይህ ግጥም በእናት ዙሪያ የሚያጠነጥን ነው። እንደዚህ አይነት ግጥሞችን በየሳምንቱ ወደ እናንተ የማደርስ ይሆናል። ግጥሙን የጻፍኩት ራሴው ነኝ። የግጥሙ ርዕስ እናት ይቅር በይን ይሰኛል። ግጥሙን share እየተደራረጋችሁ የእናትን ፍቅር ማሳየት ትችላላችሁ። ጋብዛችኋለሁ። መልካም ቆይታ ይሆንላችሁ። አሽሩካ የምርጦች ምርጫ፣ ፈታ ፈታ በሉልኝ። አቦ ይመቻችሁ። እናት ይቅር በይን። እናት ለምን ትሙት ትሄድ አጎንብሳ፣ ቅማል ትገላለች በጨለማ ዳብሳ ይላል ብሂላችን፣ ፍቅሯን ሲያስታውሰን ጥልቀቷን ሲነግረን። አዎ እናት ትኑር፣ እናት አትፈርም ትሂድ ቀና ብላ፣ አኑራለችና መከራውን ችላ፣ አምጣ ቃትታ ተሰድባ ተጠልታ፣ በደከመ ጉልበት በእጆቿ አዝላ፣ ከሚያጠቃን ሁሉ በጥበብ ከልላ፣ ድብስብስ ቅፍቅፍ እዝልዝል እንስፍስፍ እርብትብት ድብቅብቅ እሽክሽክ መገለጫዎቿ ያን ሰፊ ባህር ፍቅሯን በተግባር ስትኖረው፣ ለልጆቿ ስትል አይሆኑን ስትሆነው፣ ይቅር የእሷስ ነገር፣ ይቅር የእሷስ ነገር። ፀሐይ ጠዋት ወጥታ ማታ ብትጠልቅም፣ ዳግም ጠዋት ብትወጣ ብትመላለስም፣ የእናትን ሕያው ፍቅር አውርተን አያልቅም። ግና ግና ምን ዋጋ አለው? ግና ምን ዋጋ አለው? በሕይወት ስላለሽ ቅንጦት ይይዘናል። ሃሎ እማ እንዴት ነሽ ብሎ ለመጠየቅ ዳገት ይሆንብናል። ማቴጅ እየመሰለን ሳለሽ ማንገሱ ፍቅርሽ ይረሳናል። እናት ይቅር በይን ስላልደወልንልሽ ስላላወራንሽ፣ እናት ይቅር በይን። እኔን የሚገርመኝ አንድ እናት ዘጠኝ ልጅ ቀጥ አርጋ ስትይዝ ስታስተዳድረው፣ ዘጠኝ ልጅ ለአንድ እናት መሆን ያቅተዋል። በራስ ዓለም ዘፍቆ እናትን ይተዋል። ሱሱ ስር ተጠምዶ ልቧንም አንድዶ በማይሽር በሽታ ሞራሏን አዋርዶ አድቅቆ ባዶ እጅ ይቀራል። ዋላ ሲነቃ ግን ወይኔ እናቴ ይላል። ውሃ ወቀጣ፣ ከንቱ ልፋት፣ ያለማሰብ ጣጣ። አዎ እናት ውለታሽ ይሄ አይደለም። እናት ይቅር በይን። የልጅ ቤት አጊጦ የልጅ ገላ ፈክቶ የእናት ቤት ተራቅቶ ገላዋ ደርቅቶ ሰውነቷ ገጦ የእናት ውለታዋ በዜሮ ተባዝቶ ቆመን እንሄዳለን ማንስ በነገረን፣ በቁሙ ሙታነን፣ በቁሙ ሙታነን። አቦ ይቅር በይን እናት፣ በኢትዮጵያችን አምላክ በቸሩ ፈጣሪ። አዎ እናውቃለን አርጎሻል መሐሪ፣ አርጎሻል መሐሪ። እንዲነን እንዲነን እኛ ልጆች ውለታሽን አናውቅ፣ ፍቅርሽን ረሳለን ይወስደናል ስላቅ። ይቅር በይን እናት፣ እናት ይቅር በይን፣ እናት ይቅር በይን፣ እናት ይቅር በይን። ውድ ተከታታዮቼ ግጥሙ ይህንን ይመስል ነበረ። እናቶቻችንን በተለይ በርቀት የምንገኝ በተለያየ ምክንያትም ማስታወስ ያቃተን ሰዎች ባካችሁ እናቶቻችንን እንንከባከብ፣ እንጠይቅ፣ የሚያስፈልጋቸውን ነገር በአቅማችን እናደርግ። የእናት ልብ እንዳይሰበር ፍቅሯንም ደግሞ በስርዓት ማጣጣም እንድንችል አስፈላጊውን ነገር ማድረግ እንዳንረሳ። ከሁሉ በላይ ደግሞ የእናትን ፍቅር ተረድቶ መመለስ ዋጋ አለውና እናቶቻችን በሕይወት እያሉ አስፈላጊውን ነገር ማድረግ አስፈላጊ ነው። ይህንን ማወቅ ከፈለግን እናቶቻቸው በሕይወት የሌላቸው ሰዎችን ማየት እንችላለን እና አንድ ነገር ሲጎድል ነው ይበልጥ የሚታየው የሚባል ነገርም አለ እና ያ ከመሆኑ በፊት የፈጣሪ የፈቀደው ጊዜ ከመምጣቱ በፊት አስፈላጊ ነገሮችን አድርገን የማይጸጽቱ ነገሮችን በማድረግ ይቅርታ መጠየቅ ያለብንም ይቅርታ እየጠየቅን ከእናቶቻችን ጋር ያለንን ግንኙነት ጥሩ ማድረግ አስፈላጊ ነው ብዬ አስባለሁ። ይህ ነው የግጥሙ ዋና መልእክት። ስለተከታተላችሁኝ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበረ። አዝናኝና አስተማሪ የሆኑ ፕሮግራሞችን በየዕለቱ ከቻናሌ ለመከታተል subscribe ለአሽሩካ አይዘነጋም። ቤተሰብ ይሁኑ። ለሌሎችም ጠቃሚ መረጃዎችን በየዕለቱ ያጋሩ።
ጋብዛችኋለሁ። ሰላም፣ ፍቅር፣ ደስታ፣ መልካም የሆነው ነገር ሁሉ እንዲገጥማችሁ ምኞቴ ነው። ከሁሉ በላይ ፍቅር ነውና የእናት ፍቅር ደግሞ የማይጠገብ የማይተካ ነውና የእናት ፍቅር አብዝቶ ያሳደረብን ይስጠን። በሚቀጥለው ቪዲዮ እንገናኛለን። አሹካ የምርጦች ምርጫ። አሹካ ቻናል።